ድሮ እንደሚታወቀው ብዙ ነገሮች ነበሩ። እምነት አለው ማህበረሰቡ። ከእምነቱም ባሻገር እጽዋትም ነበሩ። ሁለት ነገሮችን አጥተናል አሁን። አንደኛ እምነት የሚባለው፣ ስነ ምግባር የሚባለው ነገር በፍጹም ባያሌው ጎድሎናል። ሁለተኛው እጽዋትን ደግሞ ጨፍጭፈን ጨርሰናቸዋል። ህብረተሰቡ ድሮ ሐኪም አልነበረውም፣ በምንም ስሙንም አያውቅም። እንዲያውም ለዚህ ማስረጃ የሚሆነው አፄ ቴዎድሮስ ዶክተር ሄንሪ ብላንክ የሚባል እንግሊዛዊ መጥቶ ውረድና ፈረንጆችን ሁሉ ሰብስበው መድፍ ስሩ ይሉ ነበረ። እና መድፍ ስራ ውረድና ሲሉት እኔ ሐኪም ነኝ። ምንድን ነው ሐኪም ደግሞ ሲሉት እንዲህ በሽተኛ እንዲህ እንዲህ ለማድረግ በሽተኛም ማዳን፣ ቅጠል ለመበጠስና ስር ለማማስ የሀገሬ ደብተራ ምን አለኝ ውረድና ስራ ነው ያሉት። ስሙም አይታወቅም ሐኪም የነበረው። እና ድሮ የሚሰሩት በምንድን ነው? እጽዋት ብዙ ደብተራዎች አሉ። ብዙ የባህላዊ ሕክምና አዋቂዎች አሉ፣ በሙስሊሙም በክርስቲያኑም ወገን። ስለዚህ ግማሹ በጠበል የሚያምነው፣ በጠበል የማያምነው ደግሞ በእጽዋትና በሌሎችም መሰል ጉዳዮች ፈውስ ያገኝ ነበር የሄደ። ዛሬ እምነቱም የተሸረሸረ ይመስለኛል። አንደኛ ስነ ምግባር ጎድሏል። ታላቁ መጽሐፍ ቅዱስ እኮ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህን ዛፍ ተነቅለህ እዚያ ሁን ብትሉት ይሆናል ነው ያለው። ዛሬ እንደምናየው እምነት ተቋማት አካባቢ የምናየው ትንሽ ስርዓት ያጣ ጉዳይ አለ። በማህበረሰቡ ዘንድ ስርዓት ያጣ ጉዳይ አለ። እምነት የማጣት፣ እርስ በርስ የመተማመን ጉዳይ የለም። እግዚአብሔርን የማመን ጉዳይ የለም። ንጹህ ልብ የጎደለን ይመስለኛል። ንጹህ ልብ በሌለበት ጊዜ ደግሞ ምንም ነገር አይሰራም። ስነ ምግባር በጣም በእጅጉ በእጅጉ ተሸርሽረዋል። ስለሆነም አንደኛ እጽዋት የሉም፣ አንድ ተጨፍጭፈው አልቀዋል። በጣም ጥቂቶች የቀሩ አሉ። እነሱ ቢቀሩ እንኳን አዋቂዎችም እየጎደሉ ነው። አዋቂዎችን እያጣን ነው። እና ዛሬ ሐኪም ያስፈልገዋል society፣ ማህበረሰቡ። ሐኪሙስ ዛሬ በተገቢው ስራ እየሰራ ነው ወይ የሚባል ጥያቄ የሚነሳ ከሆነ በእኔ እምነት ችግር አለ እላለሁ። በእኔም በራሴ የደረሰብኝ ነገር ስላለ ነው የምናገረው። ዝም ብሎ በሩጫ ወይም ሁሉን አወቅ በሚል ስሜት የሕክምና ባለሙያዎችን ለመወረፍም እንደዚህ አይነት ድፍረትም የለኝም። ነገር ግን ገንዘብ አምላኪዎች ሆነናል። አሁን ገንዘብ ብቻ ሁሉም ነገር፣ ገንዘብ አምላኪዎች በመሆናችን ምክንያት ስነ ምግባራችን ላልቷል በእጅጉ። እና የስነ ምግባራችን ጉድለት የሚመነጨው እንዴት ነው ብንል ደግሞ ከትምህርቱ ጥራት ላይ የሚነሳ ነው። ዛሬ ሳይመረቅ የሚናድ ህንፃ አለ። ሳይመረቅ ገና የሚፈራርስ ድልድይ ያጋጥመናል። አንድ መኪና ሳይሄድበት ተመርቆ በነጋታው ተላልጦ ቁጭ የሚል አስፋልት ያጋጥመናል። በህግም ረገድ ብንሄድ እነዚህ ተመሳሳይ ነገር የሚያስደንቁ ፍርዶች፣ ሻንጣ ሙሉ ማስረጃ የያዘ ሰው ሲፈረድበት እናያለን። ይሄ ከምን ነው መነሻው ብንል ከትምህርት ስርዓቱ ነው። በሕክምናም በኩል ስናየው እንደዚሁ በጣም ጥሩ ማስረጃ እውነት የሆነ ስም አለመጥፋት የእንቅርት ልታስወጣ የሄደች ሴት እድለኛ ነሽ፣ ኩላሊት ጠጠር ተገኝቶብሽ ኩላሊቷን ኦፕሬሽን ሰርቶ ነው እድለኛ ነሽ የሚል ሐኪም ተፈጥሯል። ይሄ ደግሞ አሳፋሪ ነው። ይቅርታ እንደመጠየቅ ይልቅ በወንጀሉ እንደ ኩራት ቆጥሮት ወይም እንደ አራዳነት ቆጥሮት፣ ዝቅ ባለ ቋንቋ በአነጋገር ነው ሰደውና እንደ አራዳነት ቆጥሮት እድለኛ ነሽ አላት። ይሄ በፍርድ ቤትም የተረጋገጠ፣ ሆስፒታሉም ይመስለኛል ሐኪሙም የተቀጣበት ነገር ነው። እና እንዲህ እንዲህ ያሉ አሳፋሪ ነገሮች ይመጣሉ። ሐኪሙ ዛሬ ሙሉ በሙሉ ሐኪም የለም ወይ ብንል አሉ። በሙሉ ሕክምናው ርባና ቢስ ነው፣ እዚህ ግባ የሚባል አይደለም ብለን ልናወግዘው ልንኮንነው ደግሞ አንችልም። አሉ በጣም ለስነ ምግባር ተገዢ የሆኑ ልንጠቅሳቸው የምንችል፣ በስም ልጠቅሳቸው የምችል ሙሉ ጊዜያቸውን ለሙያቸው ያበረከቱ ወይም የሰጡ ምስኪን በጣም አንቱ ሊባሉ የሚገባቸው ግን ሐኪሞች አሉ። በተቃራኒው በሙያው የሚነግድ ደግሞ ወንበዴ ሞልቷል። እና መንግስት አካባቢ የሚታይ ነገርም አለ። ሁለቱም ጋር ዝንፈቱ የሚታየው መንግስት ለተገቢው ስራ ተገቢ ክፍያ መክፈል አለበት። ምንም ጥያቄ መልስ የለውም። ለተገቢ ስራ ተገቢ ክፍያ። ነገር ግን ሐኪሙ ደግሞ ዝም ብሎ በጅምላ ተገቢ ክፍያ መጠየቅ የለበትም፣ መስራት ነው ያለበት የሚል ሀሳብ አለኝ። ሁለቱ ነገሮች መብትና ግዴታ ጎን ለጎን ስለሚሄዱ ተነጣጥለው አይሄዱም በተፈጥሮ። እኔ የህግ ተማሪ ነኝ እና መብቴን ስጠይቅ ግዴታዬን አክብሬ መሆን አለበት። ግዴታውን ሳይወጣ መብት መጠየቅ ጥሩ አይደለም። ግዴታዬን ተወጥቼ ግን መብቴን መጠየቅ ወይም መብቴን ማስከበር ደግሞ ይሄ አዋቂነትም ነው ተገቢም ነው ብዬ አምናለሁ። እንግዲህ ከህዝቡ የሚጠበቀው ነገር እውቀቱን፣ ነባር እውቀቱን ጨርሶ ማስወገድ ወይም ማውደም የለበትም የሚል እምነት አለኝ። ባህላዊ ሕክምና አዋቂዎች በተለይ በእስልምናና በክርስትና አካባቢ ያሉ ሰዎች ሙያቸው እውቅና እየተሰጠው በአግባቡ ግን እየተመረመረ ከዘመኑ ሳይንስ ጋር እየተዋሃደ ስራ ላይ ሊውል ይገባል የሚል እምነት አለኝ። ለዚህ ደግሞ የሚያገለግሉ እጽዋት አሉ። የተለያዩ እጽዋት ናቸው። ዝም ብሎ በአስማት የሚሆን ነገር የለም። ስለዚህ እጽዋትን መንከባከብ፣ መጠበቅ እንዳይጠፉ ደግሞ ቤተክርስቲያን አካባቢ በዚህ ልትመሰገን ይገባታል። ቤተክርስቲያን እጽዋትን ቅርስ ትጠብቃለች በደንብ አድርጋ። አሁን ቤተክርስቲያን ሁሉ ብንሄድ በዙሪያው እጽዋት አሉ፣ የተለያዩ እጽዋት እና የእጽዋትን ቅርስም እየጠበቀችልን ነው። በዚህ መመስገን አለባት። ከዚያ በመውሰድ እጽዋትን የአገር ውስጥ እጽዋትን ማባዛትና ለሕክምና የሚውል እጽዋትን ማባዛት፣ መንከባከብ፣ መጠበቅ ከህብረተሰቡ የሚጠበቅ ነው ብዬ አስባለሁ። ከሕክምና ባለሙያዎች ደግሞ ከምንም በላይ የሚገቡት ቃለ መሐላ አለ። ባልሳሳት ይሄ ሂፖክራተስ መሐላ መሰለኝ እና እሱን መጠበቅ አለባቸው። ቃል ቀላል ነገር አይደለም። መጀመሪያ ቃል ነበረ ነው እኮ የሚለው ቅዱስ መጽሐፍ። መጀመሪያ ቃል ነበረ፣ ቃል ስጋ ሆነ ነው እና ቃላቸውን ማክበር አለባቸው። በገንዘብ መሸጥ የለባቸውም። ይሄ ቅድም እንደተናገርኩት ሁሉንም ባለሙያ አይደለም። አንድ መድኃኒት 10 ብር የሚሸጥ እኮ 150 200 ይሸጣሉ፣ የሚሸጡ አሉ፣ በግል የሚሰሩ በተለይ። ይሄን አጋጥሞኝ ነው የምናገረው፣ ምስክር ሆኜ ነው የምናገረው። ዝም ብዬ ስም ለማጥፋት በሆይሆይታ ገብቼ ባለሙያውን ለመርገም ለማውገዝ እንደዚህ ያለ ሱስም የለብኝም። ነገር ለስነ ምግባራቸው ተገዥ መሆን አለባቸው። ወገናቸው ውስጥ ነው ያሉት። በወገናቸው መነገድ የለባቸውም። እግረ መንገዱን ደግሞ ለሀገር ቃላቸውን ጠብቀው ለሀገራቸው ለሕዝብ የሚሰሩ ሐኪሞችን ደግሞ መንግስት በልዩ ሁኔታ መንከባከብ አለበት። አቅሙ ቢፈቅድ ቤት እስከ መስጠት ድረስ፣ መኪና ገዝቶ እስከ መስጠት ድረስ መንከባከብ አለበት። ይሄ ሲሆን አገሬ ላይ መስራት አለብኝ ብሎ ቁጭ ብሎ መስራት ይጀምራል። እሱ ሕክምና አጥንቶ 7 ዓመት መከራ አይቶ ትላንት በ3 ዓመት ወይም በ4 ዓመት በተገኘ ዲግሪ ምንም ምንም ብሎ በአቋራጭ ከብሮ ሲያየው እሱም ወደዚያ ነው የሚሄደው። አይፈረድበትም። ሰው ነው። መኪና ይኖረዋል፣ ቤት ይኖረዋል። ጥሩ ነገር ያምረናል ሁላችንም። እንኳን ሰው እንስሳት የተሻለ ግጦሽ ይፈልጋሉ። ስለዚህ መንግስት ለተገቢ ሰው እየለየ ግን ዝም ብሎ በጅምላ ሐኪም ሆኖ ስለተመረቀ አይደለም። ለሀገራቸው ለሚሰሩ ለወገናቸው ተቆርቋሪነት ላላቸው ቅን ሐኪሞች ተገቢውን እንክብካቤ ተገቢውን ጥበቃ ሊያደርግላቸው ይገባል። ያ ሲሆን ነው ስነ ምግባር እየተከበረ በጥሩ ሐኪሞችን ፈለግ ወይም አርአያነት እየተከተሉ ሌሎችም ወጣቶች ሊመጡ የሚችሉት ብዬ አምናለሁ። የዘመን ቀለማት የሚል ከ17 ደራሲያን ጋር የታተመ ስራ ነው። ከዚያ ውስጥ ነው ስራዎች የተወሰኑትን ላነብ የምፈልገው። አንደኛው ደንጋይ አላነግስም ነው የሚለው ርዕሱ። ደንጋይ አላነግስም። ልብ አድርጉ ምዕመናን፣ አስታውሱ ካህናት፣ በሕይወት ጉዞ ላይ ብቀድማችሁ ድንገት ይበል ይበል በሉ እንጂ አታነፍርቁ፣ ደረት አትደልቁ። እናንት እፉኝቶች ትእዛዜን አክብሩ፣ ቃሌንም ዘክሩ። ሐውልት እያላችሁ በምስኪን በድኔ ላይ ድንጋይ አትከምሩ። የሞቴ ሰበቡ ዋናው ምክንያቱ ደንጋይን መጥላት ነው፣ አይደለም ጥይቱ፣ አይደለም ውጋቱ፣ አይደለም ቁርጠቱ። በወርቅ ቢለበድ ዕንቁ አልማዝ ቢለብስም ደሞ እንደ ሥጋዬ በገልቱ በድኔ ላይ ደንጋይ አላነግስም። ቅድስትስ አህያ። በድሪቶ ክምር የተኮፈሰውን ባዘን ጨርቅ በባና የተለበደውን ያንን አረጋዊ ያንን አሞራዊ ሌጣውን ብራና ስሙን ሲያጠፉበት ቅዱስ ነው ይሉታል ፍጹም ባልዋለበት። ጉዞ ቢሰለቸው ሌላው ባይመቸው ለባቡር መኪና ኪሱ ቢገረጣ ለአውሮፕላን ጉዞም የሚከፍለው ቢያጣ የናዝሬቱ ኢየሱስ የዓለም ሁሉ ንጉሥ የተሳፈረባት ሆሳዕና ተብሎ የተወደሰባት ቅድስትስ አህያ ሳሌም የገባባት የተጫነችውን በፍጹም የማትቀምስ ተሸክማ ወስዳ ሌላም የምትመልስ ቢነርቷት ታጋሽ ቢነክሷት የማትነክስ ቅድስትስ አህያ ባለጋማዋ ቄስ። እንዴት ስሙን ላጥፈው? የጥንቱ መሃይም አክሱምን አቆመ፣ የትላንቱ ፋራም ሮሃን ደገመ፣ ጎንደርን ጠፍጥፎ ለረፍት አዘገመ። በማይም ድፍረቱ በዚህ ጅል ተግባሩ መወገዝ አለበት እስከ ዘር ማንዘሩ። የዛሬውንማ ዘመናዊውን ሰው ከራስ እስከ ጥፍሩ ጥበብ እያፋፋው ለራሱ በለፋው ምን አረገ ብዬ እንዴት ስሙን ላጥፋው? ተጠምጠም። ከትልቁ ዛፍ ላይ ከተንዠረገገው ቦታም ጊዜም ደልቶት አለወግ ካደገው አረግ ሆይ ተንጠልጠል፣ እሾሁን አትፍራ፣ ቅርንጫፉን ያዘው በቅጠሉም ኩራ። ነገር ግን ተጠንቀቅ እንዳትዘናጋ፣ ራስህን ችለህ ለመቆም አትትጋ። በግራሮች ወኔ ቆማለሁ ብለህ እንዳትቀናጣ፣ ይልቅ ተጠማጠም በዛፎች ላይ ውጣ። መጠምጠም መንጠልጠል መኖር ነው ያንተ ዕጣ። ለአለቃ በማቶክቶክ ለሚኖሩ መጋቢት 1598 የተጻፈ። አመሰግናለሁ።
ሁለት ድርጅቶችን ማመስገን እንፈልጋለን። ሜሪ ሀበሻ ዲዛይን ቦሌ መድኃኔዓለም ቴሌ ፊት ለፊት አለም ደሱ ህንፃ ሶስተኛ ፎቅ ትገኛለች። እጅግ አድርገን ነው የምናመሰግናት። እንዲሁም ኦልድ ታውን ፎቶግራፊ ቦሌ መድኃኔዓለም ቢር ጋርደን ፊት ለፊት ሮቤል ህንፃ ሶስተኛ ፎቅ ይገኛሉ። ሁለቱንም ድርጅቶች በፕሮግራማችን ስም እጅግ አድርገን እናመሰግናቸዋለን። ይህን ዝግጅት ያለፋችሁ መድገም ለምትፈልጉ ደግሞ በአርትስ ቲቪ ወርልድ ቻናላችን በድጋሚ እንድታዩት እንጋብዛችኋለን። የዚህ ዝግጅት ቀጣይ ክፍል በተከታታይ ሳምንታት እናቀርብላችኋለን። ሁሌም እማንዘነጋው እማንረሳው መሪ ቃል በነፃ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።